ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ብስራት፣ እንዴት ነበር ሳምንቱ?
እንዴት ነህ ይስሐቅ? ቆንጆ ነበር ሳምንቱ።
በጣም ጥሩ። ምናልባት እንግዲህ የዛሬ ርዕሰ ጉዳይ ያደረግነው ትላንትና የአሜሪካው ፕሬዚዳንት አዲሱ ወደ ዋይት ሀውስ ገብተዋል። ቃለ መሃላቸውን ፈጽሟል። 47ኛው የአሜሪካ ፕሬዚዳንት ሆኗል። እንግዲህ ትራምፕ ባለፉት ጊዜያቶች ከተደጋጋሚ የፍርድ ቤት ክሶች ጋር ሲታገሉ ቆይተዋል። ከዛም ባሻገር ደግሞ ሁለት የግድያ ሙከራዎችን አልፈው 47ኛው የአሜሪካ ፕሬዚዳንት ሆነው ወደ ነጩ ቤተ መንግስት ገብተዋል። ከዚህ ጋር በተያያዘም እንግዲህ የተደረገ የቃለ መሐላ ወይም ደግሞ የበዓለ ሲመታቸው ፕሮግራም ነበረ። ይህ እንግዲህ ፕሮግራም ይደረጋል ተብሎ የነበረው በውጪ በአደባባይ ላይ ይደረጋል ተብሎ ነበር የታሰበው። ነገር ግን በአሜሪካ ውስጥ በተፈጠረው የአየር ንብረት ምክንያት ወደ ቤተ መንግስት ውስጥ እንዲከናወን የተደረገበት ሁኔታዎች ናቸው ያሉት። ትራምፕ እንግዲህ ከመጡ በኋላ በርካታ ውሳኔዎችም እየወሰኑ ነው ያሉት። ከዚህ ጋር እንግዲህ በተያያዘም በተለይ ደግሞ በተደጋጋሚ ከሚናገሯቸው በስልጣን ላይ በነበሩባቸው በቀድሞ ጊዜያትም ከዚህ ከህገወጥ ስደተኞች ጋር በተያያዘ በተለይ ደግሞ ከሜክሲኮ የሚመጡ ህገወጥ ስደተኞችን በመቆጣጠር ረገድ አሜሪካውያንን እጠብቃለሁ፣ ከአደጋ ስጋት ውስጥ አወጣለሁ የሚሉ ሀሳቦችን በተደጋጋሚ ሲያነሳ ነበር። ያን ነገርም ትናንትና በበዓለ ሲመታቸው ላይ ሲያነሱ ነበረ። ከዛም ባሻገር ደግሞ እንግዲህ የዓለም ጤና ድርጅት ውስጥ አሜሪካ ራሷን እንደምታገል በይፋ የተናገሩበት ሁኔታዎች ነበሩ ያሉት። እንግዲህ ትራምፕ ከእንደዚህ አይነት ቡድኖች ራሳቸውን ያገላሉ ተብሎም ይጠበቃል። ከዚህ በፊትም በምርጫ ቅስቀሳቸው ላይ አሜሪካ የምታደርገው contribution ከሌሎች ሀገራቶች አንጻር ያነሰ በመሆኑ ፍትሐዊ መሆን አለበት የሚሉ ሀሳቦችን ያነሳሉ። ከዛም ባሻገር ደግሞ ከቻይና ጋር ያለው ጉዳይም የበለጠ ይካረራል ተብሎ ይጠበቃል። ምናልባት ከትራምፕ ከመምጣታቸው በዓለ ሲመቱ ከመደረጉ አስቀድሞ ትራምፕ ማሸነፋቸው ከተገለጸ በኋላ የቻይናን የኤክስፖርት መጠን እያየነው ነበርና የቻይና ኤክስፖርት መጠን ወደ 7% ነበር እድገት የነበረው። ነገር ግን በጥቂት ወራቶች ውስጥ ወደ 10% ከፍ ያለበት ሁኔታዎች ነበሩ። ይሄ ደግሞ ምክንያቱ ምንድን ነው? ምናልባት ከቻይና የሚገቡ ምርቶችን አሜሪካ ላይ ታክስ ወይ ደግሞ ከፍተኛ የሆነ ቀረጥ ይጣልባቸዋል ከሚል ስጋት በአሜሪካን የታዘዙ በርካታ ምርቶችን ቻይና በፍጥነት አምርታ ወደ አሜሪካ ለማስገባት በሚደረግ ጥድፊያ የኤክስፖርት መጠኑ የቻይና በከፍተኛ መጠን እያደገ ሊሄድ እንደሚችል ይነሳል። ይህና መሰል የሆኑ የዓለምን ቅርጽ ሊቀይሩ የሚችሉ በርካታ ሁነቶች በትራምፕ መምጣት ጋር በተያያዘ ይጠበቃሉ። አጠቃላይ ባንተ እይታ የዚህ የትራምፕ መምጣት የዓለምን የአሰላለፍ ሁኔታ ወይም ደግሞ የቅርጹን ምን ያህል ለውጥ ሊያመጣ ይችላል?
በጣም ጥሩ ይስሐቅ። እንግዲህ ትራምፕ በድጋሚ ወደ ነጩ ቤት ተመልሰው ገብተዋል። So በዓለም ላይም የተፈጠረው የእሳቸውን መመለስ ተከትሎ የሚዲያዎቹን በሙሉ ማለት ይቻላል ተቆጣጥረውት የትላንት ትልቁ ዜና የነበረው እሳቸው ናቸው። በታሪክ ለመጀመሪያ ጊዜ 26 executive order ፈርመዋል። ይሄ በታሪክ ትልቁ ነው። Record መያዝ ከጀመረበት ጊዜ ከ1937 በመለስ ባለው ጊዜ ማለት ነው። እሳቸው የመጀመሪያ የ first day ላይ አንድ executive order ነበረ የፈረሙት። ጆ ባይደን 9 ነበረ። አሁን ትራምፕ 26 ፈርመዋል። So ይሄ record ሆኖ ነው የተመዘገበላቸው። እንግዲህ ፈጣሪ እኔን ያተረፈኝ አሜሪካን እንድታደጋት ነው ብለው ነው እሳቸው የእሳቸውን መዳን የመለኮታዊ ጣልቃ ገብነት ወይም intervention ኖሮት so አሜሪካን ለማሻገር የመጡ አድርገው ነው ራሳቸውን present እያደረጉ ያሉት። 25% የአሜሪካ መራጮች ናቸው የሚባሉት evangelical ኦችም እንግዲህ ትራምፕን ከ80 85% በላይ መርጠዋል ተብሎ ነው በአሜሪካ ምርጫ ላይ ሲነገር የነበረው። ያ ቁጥር የሚያሳየን ትራምፕን ልክ እንደ መሲህ አሜሪካን ሊታደግ የመጣ መሪ አድርገው የተቀበሉና ያንን ደግሞ propagate ሲያደርጉ የቆዩ ናቸው። እሳቸውም እንደ አንድ evangelist ደግሞ ይህንኑ ጉዳይ ነው መልሰው የፈጣሪ ያተረፈኝ ይህንን አሜሪካን እንድታደግ ነው ብለው ነው የተናገሩት። ስለዚህ አሜሪካን ለመታደግ ምን አይነት ውሳኔዎችን፣ አሜሪካን ለመታደግ መንገዳቸው ምን ይመስላል የሚለውን ነገር መመልከቱ እጅግ ጠቃሚ ይሆናል። የዓለም አቀፉም ኃይል ደግሞ አሰላለፉንና እይታውን ከዚህ አንጻር እያስተካከለ ይገኛል። የመጀመሪያው እንግዲህ ትራምፕ ከባህሪያቸው transactionist ናቸው ወይም ደግሞ transactionalist ናቸው እና ያ ምን ማለት ነው? ፖለቲካቸው መሰረት የሚያደርገው በሰጥቶ መቀበል መርህ ነው። 1987 ላይ እሳቸው co-writer ሆነው የጻፉት አንድ መጽሐፍ አለ፣ The Art of Deal ይባላል። እሳቸው እዛ ላይ የሚያነሱት deal ላይ፣ ድርድር ላይ zero sum game ነው ያለው። ወይ ታሸንፋለህ ወይ ደግሞ ትሸነፋለህ። ይሄ win win የሚባል ጨዋታ የለም ነው። ስለዚህ ድርድሮችን እንዴት ማካሄድ አለብህ ብለው ነው የሚያስቡት። So ትራምፕ too much realistic የሆኑ ነው የሚመስለው ወይም ደግሞ realistic approach ነው ፖለቲካን የሚያሰሉት ወይም ደግሞ የፖለቲካ thought ኣቸው አንደኛ የንግድ ይሄ transactionalist ሆነው የቀረቡ፣ ሁለተኛ ደግሞ realistic approach ን ይዘው የተነሱ ይመስላሉ ወይም ደግሞ ናቸው ማለት እንችላለን። ምክንያቱም በ any cost አሜሪካን interest እንዴት አድርጌ ላስከብር እችላለሁ የሚለውን ነገር ነው አስበው የሚነሱት። Realist ትራምፕ ለምሳሌ የፓናማን ጉዳይ ያነሳሉ። የፓናማ ውዝግብ በሚነሳበት ሰዓት ላይ ፓናማን አሜሪካ መጠቅለል አለባት ብለው ነው የሚያስቡት። ፓናማን መጠቅለል አለባት የሚሉት እንግዲህ የፓናማው ፕሬዚደንት እንዳሉት አይ US የዓለም አቀፉን የ UN ን ሕግን ሽራለች፣ ሽራ እንዴት ይህንን ታደርጋለች የሚል መከራከሪያ ነው የሚያቀርቡት። እሳቸው ልክ ናቸው። ምክንያቱም ዓለም አቀፍ ስምምነቶች የአንድን ሉዓላዊ የግዛት አንድነትን በዘፈቀደ መሻር አትችልም ወይም ደግሞ መናድ አትችልም። ምክንያቱም ግዛቶች ወይም ሀገራት ወይም state ኦች፣ ሀገረ መንግስታት የ territorial integrity፣ የግዛት አንድነት የመጠበቅ ግዴታቸው የተከበረ ነው። ይሄ የአፍሪካ ህብረት ቻርተር ላይም አንቀጽ 2 ይህንን የሚያስቀምጠው፣ ምክንያቱም ቀጥታ ከ UN draft የተደረገ ስለሆነ የዓለም አቀፉም ህግ ይህንን የሚያስቀምጠው። እሳቸው ግን ለአሜሪካን interest ወይም ደግሞ የአሜሪካን ጥቅም ለማስከበር ሲሉ ግድ የላቸውም፣ treaty ዎችን ሊሽሩ ይችላሉ። ከዛ በተቃራኒ ሊጓዙ ይችላሉ። ምንድነው ትራምፕን የሚያስጨንቃቸው? America first ወይም ደግሞ የአሜሪካን ቀዳሚነት ለማረጋገጥ ያንን የሚያስችሉ ድርጊቶችንና ጉዳዮችን በሙሉ ሊፈጽሙ ይችላሉ ማለት ነው። የመጀመሪያ አሁን ግጭታቸውን ያደረጉት ቻይና በዚህ አካባቢ ላይ እንቅስቃሴ ታደርጋለች፣ invade እያደረገች ነው ወይም ወረራ ፈጽማለች። ስለዚህ ፓናማ ከዚህ በፊት የአሜሪካን አስተዳደር ዝም ብሎ ነው የሰጠው፣ ያንን ደግሞ መልሰን ማግኘት አለብን ነው። ይሄ realistic approach ነው። ትራምፕ more of የአሜሪካን ጥቅም ለማስከበር ምንም እንደማያግዳቸው ነው። ለምሳሌ reciprocal effect ኦች አሉ። Reciprocal effect ኦች የምንላቸው ታይዋን አለች። Of course አሜሪካ በገሃድ የቻይና one የቻይና አንድነት፣ የግዛት አንድነት፣ One China policy ን ነው የምትከተለው። ግን የአሜሪካ መሪዎች ከታይዋን ጋር የጦር መሳሪያ ንግድ ልውውጥ ያደርጋሉ። ከዚህ በፊትም ናንሲ ፔሎሲ ወደዛ ሄዳ የቻይና አውሮፕላኖቹ ታይዋን ላይ ምን ሲያደርጉ እንደነበረ የምናስታውሰው ነው። So ቻይናስ ታይዋንን ብትጠቀልል ልክ ነው ወይ ይላሉ ፕሬዚደንቱ። ይህንን ንግግር ነው የሚያቀርቡት። እሱም ብቻ አይደለም ፕሬዚደንቱ የሚናገሩት፣ ራውል ሙኒሎ ይባላሉ እና ሩሲያስ ዩክሬንን መውረሯ ልክ ነው ወይ ብለው ያቀርባሉ። ይህንን ምሳሌ ያነሳውልህ ለምንድን ነው? ትራምፕ የ zero sum game ነው የሚጫወቱት። ትራምፕ more realist ናቸው። ትራምፕ transactionalist ናቸው፣ ወይም ደግሞ በሰጥቶ መቀበል መርህ፣ የሆነ ነገር ትሰጣለህ፣ የሆነ ነገር እቀበላለሁ ነው። ከምንም በላይ ደግሞ የአሜሪካን interest ቀዳሚ ያደረገ ነው። So በዚህ ሂደት ውስጥ አሁን globalization አደጋ ውስጥ ነው የሚገባው። ለ70 ዓመታት ከሁለተኛው የዓለም ጦርነት በኋላ ተገንብቶ ያለው ስርዓት ነው ሊያፈርሱ የሚችሉት ወይም ደግሞ ያንን ሊንዱ የሚችሉት። ባለፉት ከሁለተኛው የዓለም ጦርነት በኋላ ሀገራት የዚህ በጣም ብሔርተኝነት ገንግኖ ነበር። Nationalism በየሀገራቱ ፈልቶ ነበረ። ያ nationalism የጦር መሳሪያን ወደ መግዛት ነው ያመራቸው። ያ የጦር መሳሪያ መግዛታቸው ደግሞ ወደ ጦርነት ነው የመራቸው። የአንደኛውም የሁለተኛውም በሀገራት ውስጥ የሚካሄድ nationalism እነ ናዚዝም እና ፋሺዝምን ወልዷል። በሶቪየት ደግሞ የሚታወቅ የሶሻሊዝም አብዮት ነበረ። እነ ስታሊን ከዛ በፊት የነበሩበትን ሂደት እናስታውሳለን። So ምን ለማለት ፈልጌ ነው? ከሁለተኛው የዓለም ጦርነት በኋላ ጦርነቱን ያሸነፉ አካላት ዓለም ልትመራው የሚገባው በ institution ኦች፣ በድርድር፣ መርህን ባስቀደመ፣ በውይይት፣ በ cooperation፣ ባስቀደመና የ regional ተቋማትን በየቦታው እነ ኢጋድን እነ አፍሪካ ህብረትን የመሳሰሉ በማቋቋም ዓለምን መምራት እንችላለን የሚል ሀሳብን ይዘው ነው የተነሱት። እንግዲህ በዚህ ሂደት ውስጥ አሜሪካ መሪ ሆና ነበር የተገለጠችው። ያንን የመሪነት status ትራምፕ ዋጋ አስከፍሎናል። ለኔቶ የምናግዘው እኛ ነን። እንደገና ደግሞ የ globalization በሚል ከታሪፍ ነፃ በሚል ቻይና abuse እያደረገች በመሆኗ፣ ሀገራት abuse እያደረጉ በመሆኗ፣ ፈንድ መዋጮ ስለማይሰጡ እየተጎዳን ነው። So አሁን deal ኡን መቀየር አለብን። እንዴት ነው ስምምነታችንን reshape ማድረግ የምንችለው? So ከሁለተኛው የዓለም ጦርነት በኋላ የዓለምን ቅርጽ የሰጠው ስርዓትን አደጋ ላይ ነው የከተቱት። ያ ስርዓት ለ70 ዓመታት ዘልቋል። ያ ስርዓት ዓለምን shape አድርጓል። ዓለም በዛ ነው እየተንቀሳቀሰ የነበረው። ትራምፕ ይህን ነው አሜሪካ አሁን የባይደን አስተዳደር አሜሪካ መምራት አለባት ነው። No፣ ትራምፕ ደግሞ አሜሪካ መቅደም አለባት ነው። ምክንያቱም የአሜሪካ በመምራቷ ምክንያት ብዙ ነገሮች abused ሆነዋል፣ ጥቅማችንን አጥተናል። ስለዚህ ጥቅማችንን ለማስከበር አሜሪካ በራሷ በመሪነት የሰራቸውን ስርዓት ላይ እሱ ላይ አደጋ የሚፈጥሩ ነገሮችን በሙሉ ያደርጋሉ። ቅድም ያልከው ነው። አሁን የኔቶ ጉዳይ ይነሳል። ኔቶ ጉዳይ ሀገራት በሙሉ ያዋጡ ነው። የዓለም የጤና ድርጅትን ፈንድ የምታደርገው አሜሪካ ናት። ስለዚህ ከዛ ልንወጣ እንችላለን ነው። የዓለም አቀፉ የአየር ንብረት ነው። የአየር ንብረት መዋዋላችን ኢንዱስትሪዎቻችን በተገቢው መንገድ functional አያደርጉም። ስለዚህ ከዚህ መነጠል አለብን ነው። So the realist ትራምፕ አሁን መጥተዋል ነው። የዚህ ደግሞ the realist ትራምፕ ምንድን ነው የሚያደርጉት ስንል የአሜሪካን ቀዳሚ ሊያደርጉ የሚችሉ ውሳኔዎችንና አሜሪካን ቀዳሚ ወይም ደግሞ ሊነጥሉ የሚችሉ፣ ከዓለም መሪነት የሚነጥሉ ነገር ግን አሜሪካን ይጠቅማሉ የሚሉ ጉዳዮችን ያደርጋሉ ነው። ሁለተኛው protectionism ነው። Protectionism ይሄ ክለላና ተናጣላዊነትን በአሜሪካን ፖለቲካ ላይ በቀጣይ ያደርጋሉ ወይም ደግሞ ያራምዳሉ ተብሎ ይጠበቃል። የ protectionism ላይ ወይም ደግሞ ክለላና ተናጣላዊነትን በተመለከተ እንግዲህ አንደኛው አደጋ የሚደርስበት globalization ነው። ዓለም በአንድ መንደር ተሰብስባለች። በተለይ ቴክኖሎጂ የፈጠረው ዓለምን በብዙ ያቀራረበ ነው። የትኛውም ሀገር የሚካሄዱ incident ኦች በዓለም አቀፍ ደረጃ ላይ የሚኖራቸው ተጽዕኖ ይታወቃል። ከዛ በተጨማሪ ደግሞ good and supply አቅርቦትና አገልግሎቶች ደግሞ የሸቀጦች ዝውውር በ globalization ምክንያት ምን ያክል እንደተሳለጠ የምናየው ነው። ትራምፕ ይህንን ደግሞ እየመራች ያለችው አሜሪካ ናት። አሜሪካን ከዚህ የ globalization መሪነት ይነጥሏታል ተብሎ ነው የሚታወቀው። ሁለተኛ በ globalization እነ WTO የመሳሰሉ ትልልቅ የዓለም የንግድ ድርጅትን የመሳሰሉ ትልልቅ organization ኖች አሉ። እነዚህ organization ኖች embezzled ተደርገዋል። በነ ቻይናን በመሳሰሉ ሀገራት even በወዳጆቻችን ጭምር እነዚህ ተቋማት ተገቢውን የሆነ ተግባራትን ግልጋሎትን እየሰጡ አይደለም፣ ለአሜሪካ ጥቅም የቆሙ አይደለም ብለው ስለሚያስቡ አሁን free trade ላይ ወይም ደግሞ የ WTO anchor የሆነውን የነፃ ንግድ ላይ እሱ ላይ ታሪፍን እናስቀምጣለን፣ ኮታ እናስቀምጣለን የሚል ነገር ትራምፕ አስቀምጧል። ስለዚህ የዚህ የተናጣላዊነት ክለላና ተናጣላዊነት ላይ more protectionism focus ያደረገ የትራምፕ ፖሊሲ ንግድን በራሱ ያቀበዋል ማለት ነው። ንግድ ላይ የሚፈጥረው በዓለም የእቃዎች የሸቀጦችና የአገልግሎቶች ዝውውር ላይ የሚያስቀምጠው ገደቦች አሏቸው። ስለዚህ ሀገራት በር ላይ እየጠበቁ ታሪፍ የሚጥሉ ይሆናሉ። ሀገራት የሌሎች እቃዎች ላይ ታሪፍ ይጥላል። ያ ማለት አሁን በአሜሪካን sense of አሜሪካ የሆነ ስትመለከተው ወይም አሜሪካ የሆኖ ለሚመለከት አንድ አካል አንደኛ የሀገር ውስጥ ምርት local ምርት ላይ በደንብ እንዲያድጉ ያስችላቸዋል። ሁለተኛ ደግሞ ከ local ምርትን ከማሳደግ በላይ ደግሞ የዚህ የኢንዱስትሪዎች ብሔርተኝነት፣ የኢንዱስትሪዎች ብሔርተኝነት ማለት ኢንዱስትሪዎቹ more የመንግስትን Tax cut ወይም ደግሞ የታክስ ቅነሳ እየተደረገላቸው more እንዲያድጉ ያደርጋል። ከውጭ የሚመጡ ምርቶች ደግሞ የበለጠ እንዳይንቀሳቀሱ ያደርጋል። More ደግሞ አንተ የምታብራራውና የምትረዳው ሀሳብ ነው ብዬ ገምተዋለሁ። የዚህ የ protectionism ምን ያክል ጫና ሊያደርግ እንደሚችለው even ጄዲ ቫንስን ሲመርጡ ታሳቢ ያደረጉት ይህንን ነው። ጄዲ ቫንስ ኦሃዮ ላይ ነው የነበሩት። ኦሃዮ በብረት ምርቷ ትታወቃለች። ከቻይና የብረት ምርቶች መምጣት ሲጀምሩ ነው እኔ ስራ አጣው፣ ቤተሰቤ ስራ አጣ፣ እዛ ኦሃዮ ላይ የነበሩ ነገሮች ኦሃዮ ወደ ታችና እንዳታድግ የሆነው በቻይና ምርቶች ምክንያት ነው ብለው በሰፊው ነው የሚያብራሩት። የእሳቸው የምክትል ፕሬዝደንትነት ምርጫ የአሜሪካን ብሔርተኝነት ወይም የአሜሪካ የኢኮኖሚ ብሔርተኝነት ማሳያ ተደርጎም የተወሰደው በዚህ ምክንያት ነው። እና ምክትላቸውም የሚታወቁት መጽሐፍ የጻፉትም ፊልምም የተሰራላቸው protectionism ላይ ባላቸው አቋም ነው። ስለዚህ protectionism የአሜሪካ anchor ሆኖ በቀጣይ ይወጣል ማለት ነው።
በርካታ የቻይና ምርት እንግዲህ በተለይ ደግሞ በዚህ በኤሌክትሪክ መኪና ጋር በተያያዙ ገበያውን ተቆጣጥሯል የሚሉ ትችቶች በስፋት ይነሳል። የቻይና ምርቶች በአሜሪካ ላይ እነሱ ላይም ጋር serious የሆነ እቀባዎችን የመጣል ሀሳቦች አሉ። Even ፋብሪካዎቹም ራሱ ነቅሎ የመውጣት እንቅስቃሴዎች እንዳሉ፣ ሌሎች አማራጭ ማምረቻ ሀገራቶችም እንደ አፍሪካ የመሳሰሉ የገበያ አማራጮችንም የመመልከት አዝማሚያዎች እያዩ፣ ምክንያቱም አፍሪካ ላይ ደግሞ ከተመለከትኩ ኢትዮጵያን ጨምሮ ብትመለከት የዚህ ኤሌክትሪክ መኪኖችን ፍላጎት በጣም በከፍተኛ እያደገ ከመምጣቱ ጋር በተያያዘ ከአሜሪካ ይልቅ አማራጭ ገበያቸውን ወደ አፍሪካ የማዞር፣ even የማምረቻ ቦታቸውንም ጭምር ወደዚህ የማዛወር ፍላጎቶች እንዳሉም የሚወጡ መረጃዎች ነበሩ። በአሜሪካ ውስጥ የነበሩ በተለይ ደግሞ ኤሌክትሪክ መኪና መገጣጠሚያ ፋብሪካዎች የመውጣት እንቅስቃሴ በስፋት እየታዩ ነው። ይሄ የሚመጣው ከዚህ ከትራምፕ መምጣት ጋር፣ ከቻይና ጋር ያላቸው የንግድ ጦርነት ጋር በተያያዘ ጄዲ ቫንስም በግልጽ የሚያነሱት ጉዳዮች አሉ። የመኪና መገጣጠሚያዎችም እዛው እሳቸው በሚኖሩበት አካባቢ በስፋት ነበሩ። ነገር ግን ከቻይና በሚመጡ ምርቶች ምክንያት እነዛ እየተዘጉ በዜጎችም ስራ እያጡ ነው ያሉት የሚል ሀሳብን ያነሳሉ። ከዛም ባሻገር ደግሞ ከሜክሲኮ የሚገቡ ዜጎችም በቅናሽ ዋጋ በሚሰሩበት ስራ አሜሪካውያን ስራ እያጡ ነው ያሉት። በዛ ምክንያት serious የሆነ እርምጃ ወስዳለሁ፣ አሜሪካውያንን አድናለሁ፣ እታደጋለሁ የሚልም ቃልም ነው ሲሰጡ የነበረው።
Exactly። እንደውም ያልከውን የሚያጠናክር ሀሳብ ምንድን ነው? ብዙ የአሜሪካ ፋብሪካዎች ስራዎችን የሚሰሩት ወደ ሜክሲኮ ተሻግረው ነው፣ ስደተኛ ሆነዋል ነው። ምክንያቱም የጉልበት ዋጋ አሜሪካ ውስጥ ውድ ስለሚሆን በርካሽ ቻይናና ሜክሲኮ የሄዱና ያንን አሰርተው ተመልሰው free trade ስለሆነ ኮታም ታሪፍም ስለሌለው ወደ አሜሪካ ገብተው product ኡ አሜሪካ ውስጥ ይሸጣል የሚል ነገርን አቅርበው ነበር። ያ ማለት አሜሪካኖች ስራ እያጡ ለሜክሲኮያኖችና ለቻይኖቹ ስራ ተፈጥሯል የሚል ነው። ሌላው interesting point በሶስተኛ ደረጃ የብራስልስና የዋሽንግተን ፍጥጫዎች ናቸው። የአውሮፓ በጣም ስጋት ውስጥ ወድቃለች። አውሮፓ ስጋት ውስጥ የወደቀው አንደኛው ምክንያት እንግዲህ ከዚህ ከትሩማን Doctrine በኋላ እንደዚሁም ከሁለተኛው የዓለም ጦርነት በኋላ አውሮፓ ከደቀቀ በኋላ አሜሪካ ታዳጊ ሆና ብዙ institution ኦችን ማቋቋም ችለዋል። በነዛ institution ኦች ደግሞ በተለይ ምዕራቡ ሰሜን አሜሪካና አውሮፓ ናቸው በጣም ተጠቃሚ ሆነው የዘለቁት። ይሄ ለ70 ዓመታት የዘለቀው ፖሊሲ አውሮፓን በእጅጉ የጠቀመ ነበረ። አሁን ግን ትራምፕ የሚነጠሉ ከሆነ፣ ትራምፕ ከዓለም የጤና ድርጅት የሚወጡ ከሆነ፣ ኮታና ታሪፍን የሚጥሉ ከሆነ፣ protectionism anchor ሆኖ የአሜሪካን state ወይም ደግሞ ሀገር መሪ ፖሊሲ ከሆነ አውሮፓ በእጅጉ ይጎዳል። የአውሮፓ Central Bank ፕሬዚደንት ክሪስቲን ላጋርድ አንድ የሚያነሱት ሀሳብ አለ። ከአሜሪካ ብዙ import ማድረግ አለብን የሚል ቅድመ እንግዲህ መነጠፍን በለው እንትኖችን እያሉ appeasement ኦችን እየገቡ ነው። ስለዚህ ከአሜሪካ ጋር መስራት እንፈልጋለን፣ የ US export ተቀባይ እንሆናለን የሚል ነገር ሲያነሱ ነበረ። እንደዚሁም ደግሞ ሌላው ስጋት የገባቸው የዩክሬኑ ፕሬዝደንት ናቸው። ዘለንስኪም ተመሳሳይ የሀገሪቱ በጣም secured የሆኑ ማዕድናቱን ሁሉ የአሜሪካ company ዎች access እንዲያደርጉ ጭምር እንፈቅዳለን የሚል ነገር ነው ሲያነሱ የነበረው። እና አሁን ብሪታንያ፣ ፈረንሳይ፣ ኔዘርላንድ እነዚህን የመሳሰሉ ሀገራት አሁንም ቢሆን ወደ ዲሞክራቶች ሲያደሉ የትራምፕ መምጣትን አደጋ አለው ብለው እያቀረቡ ይገኛሉ። በሌላ በኩል ግን እነ ጃፓንና ደቡብ ኮሪያ የመሳሰሉ፣ ይሄ ከቻይና ጋር ሰጣ ገባ፣ በተለይ ጃፓን የመሳሰሉ ሀገራት የትራምፕ ደጋፊ ሆነዋል። ሌላው የተለያዩ ሀገራት አሉ። አሁን እነ ግብፅ፣ እነ ኢንዶኔዥያ፣ ሳውዲ አረቢያ፣ ናይጄሪያ፣ ቪየትናምን የመሳሰሉ ሀገራት ደግሞ ትራምፕን ይደግፋሉ። ምንድን ነው ሲባል ምክንያቱም ልክ እንደ ዲሞክራቶች የሰብአዊ መብት lecture አይሰጡም። ትራምፕ አብዛኛው ንግድ ላይ ነው የሚያተኩሩት። ምን ትሰጠኛለህ፣ ምን እሰጥሃለሁ በሚለው ጉዳይ ላይ እንጂ አሁን ብዙ ሀገራት በተለይ dictators መሪዎች የሚፈልጉት የስልጣናቸውን መጠበቅና ሀገራት ግንኙነት መመስረት አለበት ብለው የሚያስቡት የንግድ ግንኙነት፣ የጦር መሳሪያ መሸጥ እና በቃ ተከባብሮ መኖርን ነው የሚፈልጉት። ዲሞክራቶችና ሌሎች የአሜሪካ መሪዎች ስለ ሰብአዊ መብትና ሌሎች ተያያዥ ጉዳዮች lecture ይሰጣሉ። ይሄ ደግሞ በአፍሪካና በተለይ በኤዥያ ባሉ ሀገራት አይደገፍም እና የትራምፕ መምጣት ከዚህ ነፃ ያደርገናል። At least ወንበራችንን የሚቀናቀን፣ ሰብአዊ አትሰሩ አትግደሉ የሚል አካል ስለሌለብን እንቀጥላለን። More of የአምባገነኖች፣ አልሲሲን የመሳሰሉ አምባገነኖች ፍላጎት ይመስላል፣ ግን ደግሞ የትራምፕን ድጋፍ ይፈልጋሉ። ሌላኛው sorry
ምናልባት ሌላው ከካናዳ ጋር ራሱ የገቡበት ውዝግብም ሌላው ከአውሮፓ ህብረት ጋር ላያስማማቸው የሚችልም ሀሳብ እንደሆነ እየተነሳ ነው ያለው። ምናልባት ካናዳን ጠቅልሎ ወደ አሜሪካ state ውስጥ የማስገባት ቶቶችን ቀደም ብሎ ሲያነሱ ነበረ። የቀድሞው እንግዲህ ስልጣን ለቀዋል። የካናዳውም መሪና ትሩዶ ስልጣን ለቀዋል። እሳቸውም እየተቃወሙ ነው ያሉት እና ጫና፣ ከፍተኛ የሆነ ጫና በካናዳ ሊደርስ ይችላል የሚሉ ሀሳቦች ተነስተዋል። በአውሮፓ ህብረትም ይህን ጉዳይ በሰፊው ሲቃወሙ የነበረ ጉዳይ ነው እና ምናልባት ከአውሮፓ ህብረት ጋርም ያለው ልዩነትም በዚህ በካናዳ ጋር በተያያዘው ጉዳይም ሊሰፋ ይችላል የሚሉ ሀሳቦችም አሉ።
Exactly፣ በጣም በትክክል። ሌላኛው ጉዳይ እንደውም ከዚሁ ጋር የሚያያዘው ለምሳሌ አረብ ኔቶ የመሳሰሉት፣ ኤዥያ ኔቶ ሊመሰረቱ ይችላሉ ነው። አሁን ኤዥያ ኔቶ አሜሪካን፣ አውስትራሊያ፣ ህንድና ጃፓን ያካተተ አንድ team በማቋቋም anti ጸረ ቻይና የሆነ team በቀጠናው ላይ ሊያቋቁሙ ይችላሉ። አረብ ኔቶ ደግሞ ኢራንን የሚቃረን team፣ ኢራን እንኳን አሁን እየተዳከመች ነው፣ ግን ሳውዲ መራሽ የሆነ ጠንካራ መንግስት፣ በ military ጠንካራ የሆነ አካልን ሊያቋቁሙ ይችላሉ ተብሎ ይታሰባል። አሁን በእነዚህ ሀገራት መካከል አሁን dictators ናቸው፣ አምባገነን ናቸው፣ የሰብአዊ መብት አያያዛቸው፣ የዲሞክራሲ ደረጃቸው ዝቅ ካሉ ሀገራት ጋር ትራምፕ ሰላም ናቸው። ምንም ንግድ ያከናውናሉ፣ ይሰጣሉ፣ ይቀበላሉ። ነገር ግን አሜሪካ established ካደረገች፣ ኑባሬ ካላት፣ ይሄ አዲሱን ስርዓት ከሁለተኛው የዓለም ጦርነት በኋላ አሜሪካኖቹ ያዋለዱትና እነሱንም ለገናናነት ያበቃቸውን ስርዓት ደግሞ በመናዱ ረገድና የአሜሪካ ወዳጅ ናቸው፣ ወዳጅ ሀገር የሚባሉትን ሀገራት በማስቀየሙ ረገድ ትራምፕ ቀዳሚ ሆነዋል። የሚደገፉት ሀገራትን ስትመለከት ይሄ የመካከለኛ ደረጃ middle power ወይም ደግሞ የመካከለኛ ደረጃ የኃይል ተሰላፊዎች የምንላቸው ናቸው። ከአውሮፓ ህብረት ከመሳሰሉት እንደዚሁም ደግሞ አሁን ከካናዳ ጋር የገቡት እሰጥ አገባዎችን ስትመለከት ትራምፕ ምናልባት አዲስ የሆነ የኃይል አሰላለፍና የዓለም ቅርጽን ሊያዋልዱ ይችላሉ የሚል ነገር በስፋት እየተነሳ ነው። በተለይ ኤዥያ ኔቶ ቻይናን ለመከላከል የሚያቋቁሙት አንድ የራሱን ኃይል የቻለ ሊያቋቁሙ ይችላሉ። ከዚህ በፊት አረብ ኔቶ ተዳክሞ ነበር እና ምናልባት revive ሊያደርጉት ይችላሉ። ጸረ ኢራን የሆነ ሳውዲ መራሽ ኃይል የአረብ ሀገራትን ያሳተፈ የ military group ሊያቋቁሙ ይችላሉ ተብሎ ይጠበቃል።
ኔታንያሁም እኮ አሜሪካ በመጡ ጊዜ ይህን ጉዳይ አንስተውት ነበር። ኔቶን የመሰለ ነገር እዛ አካባቢ ላይ የሚያስፈልገናል የሚልም ሀሳብ እና ለዚህም ደግሞ አሜሪካ ድጋፍ እንድታደረግም ባለፈው በአሜሪካ ኮንግረስ ላይ በነበራቸው እንትን ላይም ሲያነሱት የነበረ ሀሳብ።
እንደውም ጥሩ አስታወስከኝ። አንደኛው የአረብ ኔቶ መነሻ ሀሳብ ራሷ እስራኤል ናት። እስራኤል ምክንያቱም ከነ ሳውዲ አረቢያ ጋርና ከ UAE ከመሳሰሉ፣ ሞሮኮ፣ ሱዳን ከመሳሰሉ አረብ ሀገራት ጋር ሰላም ፈጥራለች። ከካምፕ ዴቪድ ስምምነት በኋላ ደግሞ ከግብፅ ጋር የፈጠረችው ሰላም ይታወቃል። ስለዚህ እስራኤል በዚህ ውስጥ ትገባለች። አረብ ኔቶ አንድ አባል ሆና ነው የምትገባው። ያ ማለት በእስራኤል ቴክኖሎጂዎች ወይም የጦር መሳሪያ ቴክኖሎጂዎች አረብ ሀገራቱ ይከለላሉ። አሁን እየተስፋፊ ናት ከምትባለው ኢራን መጠበቅ የሚችሉት በእስራኤል ቴክኖሎጂ ነው እና so የዋናው ኔቶ ወይ ያድሱታል ያፈርሱታል ተብሎ አይጠበቅም። ግን ሀገራት መዋጮ እንዲሰጡና ኔቶ በእኩል በእኩል ደረጃ ሁሉም እያዋጣ፣ ሁሉም የድርሻውን እየተወጣ እንዲሆን ያደርጉታል። ያፈርሱታል ተብሎ አይጠበቅም። ግን ሌላ ኔቶዎችን ደግሞ ይፈጥራሉ። አረብ ኔቶን ይፈጥራሉ። እንደዚሁም ደግሞ የኤዥያ ኔቶ አለ። ስለዚህ ሀገራትን የጦር ካምፕ በማቋቋም አሜሪካ ናት እንግዲህ፣ ኔቶ ከእርስ በርስ አይደለም የሚገበያዩት የጦር መሳሪያ። ስለዚህ አሜሪካ የጦር መሳሪያ ቸብቻቢ ትሆናለች ማለት ነው። ስለዚህ የአሜሪካ የጦር company ዎች የበለጠ ትርፍ ያገኛሉ። አረብ ኔቶ ሲቋቋም የጦር ስምምነቱ ሊሆን የሚችለው ከ members ሀገራት ብቻ ነው ጦር መሳሪያ መግዛት የምትችሉት ይባላል። እዛ ውስጥ አምራች አሜሪካ ናት፣ አሜሪካ ትሸጣለች። ከዛ በተጨማሪ Asian ኔቶ ሲቋቋም አሜሪካ የመሳሪያ ሻጭ ትሆናለች። እዚህ ውስጥም የምታየው ንግድ ነው። የሚያቋቁሙት ህብረት ውስጥ ሁሉ ንግድ ነው እና አራተኛው point ይሄ ነው። የመጨረሻው point እንግዲህ ታሪፍና ቅድም አንስተነዋል። ሌላኛው ስደት ጠልነት ነው። ነጭ ናቸው። የነጭ supremacy ን ያቀነቅናሉ። Ku Klux Klan፣ KKK በሳቸው ዘመን መገንገኑ የሚታወስ ነው። እንደዚሁም ደግሞ ከሜክሲኮ የሚመጣውን ስደተኛ መግታት ያስባሉ። ምክንያቱም እነዚህ ስደተኞች እየመጡ የአሜሪካን ስራ እየነጠቁ ነው። ከዛ በተጨማሪ ደግሞ ወንጀል ይፈጽማሉ። እንደዚሁም ደግሞ የአደንዛዥ እጾች ከተለያዩ የደቡብ አሜሪካ ሀገሮች እነ ኮሎምቢያን ከመሳሰሉ ወደ አሜሪካ እየገቡ ነው። ስለዚህ አሜሪካ እየተወሰደች ነው፣ ሌሎች ሀገራት እየነጠቁን ነው፣ ነጭ የሚባለው ዘር በ Hispanic እየተተካ ነው የሚል ነገር ያቀርባሉ። ይሄ ስጋት ደግሞ በሙሉ የዚህ የቀኝ አክራሪዎቹ ዘንድ አለ። ከሰሞኑ የፋራጅን ትንታኔ እያየው ነበር እና ለንደን 54% የሚሆነው population ከሌላ ሀገር የመጣ ነው ይላል። ኒውካስል ላይ ተመሳሳይ ነው። Even ማንቸስተር ላይ ያለው የነጭ የበላይነት እያበቃ ነው። So በ British ወይም ደግሞ በብሪታንያ አሁን ባለፈው ጊዜ ላይም ተቃውሞ እነ ሊቨርፑልን በመሳሰሉ አካባቢዎች ተቃውሞ መነሳቱ ይታወቃል። በተለይ ስደት ጠልነት አሁን እየገነገነ ነው። ምክንያቱም የ original state ኦቹ ነዋሪዎቹ ነጮቹ በተለያዩ ሀገራት ላይ role ኣቸውን እያጡ ነው። አሁን ለንደን የስደተኛው ከነባር ነዋሪው የበለጠ የሆነበትን state እናስታውሳለን። Even የ British prime minister እኮ እስከ መሆን ድረስ ደርሷል። የለንደን ከንቲባ ከፓኪስታን፣ የሀገሪቱ ጠቅላይ ሚኒስትር ደግሞ ከህንድ የመጡ ሰዎች መሆናቸውን እናስታውሳለን። ምን ለማለት ፈልጌ ነው? ይሄ የፈጠረው
ሁለት ደርቢ ሀገራቶች ናቸው። ፓኪስታንና
ፓኪስታንና ህንድ አንድ ሀገር እያስተዳደሩ እና ይሄ የፈጠረው ስጋት አለ። ይሄ አሜሪካ ውስጥም ፈጥሯል። ስለዚህ ስደት ጠልነት ወይም ደግሞ እነዚህን ስደተኞች የማባረር ጉዳዮችን ትራምፕ ይገፉባቸዋል። እንደውም ትላንትና ወታደሩላ አሰፍራሉ
እያሉ ነበር። ከስደት ጋር ስታነሳ አንድ እዚህ በምርጫ ቅስቀሳ ወቅት በጣም icon ሆኖ የወጣ ጉዳይን ሲያነሱ ነበረ። እነዛ ሰዎች ድመት ይበላሉ ምናምን እያሉ ሲያጥላሉበት የነበረው ጉዳይ ነበርና የትራምፕ የስደተኛ ጥላቻ እዚህ ድረስ ምርር ያለ ነው የሚለውን ጉዳይ እናነሳለን። ምናልባት በትላንትናው የነበረው የበዓለ ሲመታቸው ላይ በስፋት እንግዲህ መነጋገሪያ ሆኖ የነበረው ቲክቶክ ይዘጋል የሚል ሀሳብ በስፋት ሲነሳ ነበረ። ምናልባት በኮንግረሱ ላይም የሲንጋፖራዊ የቲክቶክ ባለቤትም ቀርቦ በተደጋጋሚ ከዚህ ከቻይና ጋር ያለው ጉርብትና የኮሚኒስት ፓርቲ ነው ወይ እያለ ሲባል "Sir፣ እኔ የሲንጋፖር ዜጋ ነኝ" እያለ በተደጋጋሚ ሲያነሳ የነበረበት ሁኔታ ነበረ። የገደቡ ጊዜ ከመጠናቀቁ ቀደም ብሎም ቲክቶክ ራሱን በአሜሪካ ውስጥ ያለውን እንቅስቃሴ አቁሞ ዘግቶ ነበረ። ዳግም ነው እንደገና ተከፍቶ ስራ እየጀመረ ነው ያለው። እንግዲህ በባይደን አስተዳደር limitation ኦች ተቀምጠውበት ነበረ። ትራምፕ ግን ያን ጉዳይ ዘጌት አድርገው ለማየት የፈለጉ ይመስላሉ። ቲክቶክን ኩባንያን የመሰሉ ሌሎችም የ tech ኩባንያ መሪዎች ዙከርበርግን ጨምሮ ትናንትና በበዓለ ሲመታቸው ላይ ተገኝተው ነበርና ይሄ ምን አይነት አውድ ሊኖረው ይችላል? በ tech ኩባንያዎች ላይ ትራምፕ እንዴት አድርገው handle ወይም ደግሞ እንዴት አድርገው ሊይዟቸው ይችላሉ?
ኤሊዛቤት ዋረን የሚባሉ የዲሞክራት ሴናተር ነው ጉዳዩን ተገንዝበው ትዊት ያደረጉትና ከትራምፕ ካቢኔዎች ፊት ለፊት ያሉት የ tech company ዎች መሪዎች ናቸው እና ይሄ አይደረግም። በፕሮቶኮል ደረጃ ካቢኔዎችን አስቀምጠህ ምናልባት priority ለምትሰጣቸው ለ company ዎች ወይም ደግሞ ሌሎች አስፈላጊ ናቸው ለምትላቸው አካላት ወንበር ልታመቻች ትችላለህ እንጂ ቀጥታ ከካቢኔዎቹ ፊት ለፊት ያሉት የ tech company leader ኦች ናቸው እና እነ ኤለን መስክ፣ ሳንድራ ፒቻይ የዚህ የጎግል CEO፣ እንደዚሁም ደግሞ ጄፍ ቢዞስ የአማዞን፣ እነዚህን የመሳሰሉ መሪዎች ናቸው ፊት ለፊት የተቀመጡትና በብዙዎች ዘንድ እንትን ብሏል ማለት መነጋገሪያ የሆነው ጉዳይ የ tech company ዎች ፊት ለፊት መምጣታቸው ነው። ከዛ በተጨማሪ ደግሞ የ tech company ዎቹን አንዳንድ መረጃዎችን እየተመለከትኩኝ ነበር እና የ tech company ዎቹ አሁን የትላንት የበዓለ ሲመቱ ወደ 107.7 ሚሊዮን ዶላር ነው የፈጀው። አጠቃላይ የትራምፕ የዚህ የምርጫ team ወደ 170 ሚሊዮን ዶላር መሰብሰብ ችሎ ነበር እና ትላንትና ማውጣት የቻለው 107 ሚሊዮን ዶላሩን ነው እና የ tech company ዎቹ ቀላል የሚባል contribution አልነበራቸውም። ለምሳሌ የኤሎን መስክ እንደዚሁ በተመሳሳይ ቢዞስ እንደመሳሰል ዙከርበርግ፣ ቲም ኩክ የአፕል CEO፣ እነዚህ በሙሉ ለ contribution አድርገዋል። አንዳንድ ሚሊየን contribution አድርገዋል። ኡበርም በተመሳሳይ አንዳንድ ሚሊየን ዶላር contribution አድርገዋል እና የ tech company ዎቹ ትራምፕ አንድ የተረዱት ነገር አለ። በቀጣዩ ፉክክሩ እየናኘ የሚመጣው በ tech company ዎች ዘንድ ነው። እነዚህ የጠሯቸው ግለሰቦች ቀላል የሚባል አይደለም። አሁን ኤለን መስክን ብትመለከተው ወደ 433.9 ቢሊዮን ዶላር ያንቀሳቅሳል። የጄፍ ቢዞስ ደግሞ 239 ቢሊዮን ዶላር አለው። ዙከርበርግ 211 ቢሊዮን ዶላር የያዘ ነው። ቲም ኩክ 2.2 ቢሊዮን ዶላር ያንቀሳቅሳል። የቲም ኩክ ሀብት ይሄ ይሁን እንጂ የአፕል net worth ተብሎ በገበያ ላይ ያለው ድርሻ የሚገመተው የ3.46 ትሪሊዮን ዶላር ነው። ያ ደግሞ እነ ሳውዲ ነዳጅ አምራች ነው ከሚባለው የአራምኮን በላይ ማለት ነው። አጠቃላይ የገበያ የአፕል ዋጋ ከዛ በላይ ነው። So እነዚህ ከሀገራት GDP በላይ ነው። ምናልባት የአፕል የ net worth ከአፍሪካ አመታዊ እንትን ጋር ተቀራራቢ ነው እና በጣም ምን ያክል giant እንደሆኑ ትመለከታለህ። ምን ያክል giant እንደሆኑ ነው የምትመለከተው። ስለዚህ ትራምፕ እነዚህም ማድረጋቸው ከ tech company ዎቹ ጋር እሰራለሁ ማለታቸው ቀጣዩ የቢዝነስ ወይም ደግሞ ሞዴላቸው tech company ዎቹ ላይ የሚሰራ ይሆናል ማለት ነው። እነዚህ tech company ዎች
የራሳቸውም እኮ እንትን የመገናኛ ዘዴም
ያ ትሩዝ አለ። እንደገና ደግሞ የዚህ የኤለን መስክ በምርጫ ቅስቀሳ ወቅት ላይ የኤክስ ምን ያክል እንዳደረገላቸው፣ ድጋፍ እንዳደረገላቸው እየተመለከትን ነው እና ምንድን ነው የሚነግረን ነው ይሄ እሳቸው የ tech company ዎቹን ፊት ለፊት ማምጣታቸው ምንድን ነው የሚነግረን? በቀጣይ የግንኙነት ወይም ደግሞ የውጭ ግንኙነታቸውን እዚህ ላይ መሰረት ያደረገና ሰፊ ትኩረት እንደሚሰጡት፣ የአሜሪካን ገናናነት ለመመለስ፣ የአሜሪካን የበላይነት ለማስቀጠል ትልቁ መጠቀሚያ መሳሪያዎች የሚያደርጉት tech ኦችን መሆኑ ነው። እነዚህን company ዎች ይዘን ዓለምን መምራት እንችላለን። በእነዚህ company ዎች ላይ invest የምናደርገው ነገር ተመልሶ የአሜሪካን ገናናነት ይገነባል የሚል ነው። So አቀማመጣቸው ይነግርሃል። ከካቢኔዎቻቸው አስቀድመው እነዚህን company ዎች አሰለፉ ማለት ከነዚህ company ዎች ጋር ሊሰሩ የሚችሉትን ነገር ያመላክታል። ሁለተኛ ደግሞ company ዎቹ በራሳቸው በምርጫ ቅስቀሳ ወቅት ላይ፣ ከዛ በተጨማሪ ደግሞ ቀጥታ ትራምፕ እንዲመረጥ ያደረጉት ጥረት፣ በ inauguration ceremony ላይ የነበራቸው role ስትመለከት የሚነግርህ ነገር ቀላል የሚባል አይደለም። የ tech company ዎቹ በትራምፕ አስተዳደር ላይ የሚኖራቸውን ቦታ ይነግረናል ማለት ነው።
ምናልባት ሌላው በበዓለ ሲመታቸው ላይ የተነሳው ቀደም ብለን እንዳነሳው እንግዲህ በርካታ ህጎችን አጽድቀዋል። ከ200 በላይ ህጎችንም እንግዲህ በቀጣይ ፊርማቸውን ያኖራሉ ተብሎ አዳዲስ ህጎች ላይ ይጠበቃል። ከዚህ መካከል እንግዲህ የዚህ የጾታ ጋር በተያያዘ የወሰኗቸው ውሳኔዎች አሉ። ትናንትና በበዓለ ሲመታቸውም ከዚህ በኋላ በአሜሪካ ህግ ውስጥ ወንድ ወይም ሴት የሚል አይነት ሁለት አይነት አዎ፣ የበርካታ እንደው assessment የሚፈልግ ቢሆንም የበርካታ ኢትዮጵያውያንን እዚህም ያለውን ዜጋ የእኛ ማህበረሰብ ሲል ለሚታወቅ ከዚህ ጋር ያለው እሳቤ ከዚህ ጋር በተያያዘ ብዙ ድጋፍም እንዲኖራቸው ካገኘው ምክንያት መካከል አንደኛው ከዚህ ከተመሳሳይ ጾታ ጋር በተያያዘ የሚያነሷቸው ሀሳቦች አሉ።
ወንዳታ ትላለህ።
ከዚሁም ደግሞ የጾታ መቀየር ወይ ደግሞ የ transgender ጋር በተያያዘ ያነሷቸው ጉዳዮች ነበሩ። Even በምርጫ ቅስቀሳቸው ላይም እንግዲህ ወደ 15 ሺህ የሚሆኑ ወታደሮችንም ከስራ ሊያሰናብቱ እንደሚችሉ፣ ከዚህ ጋር በተያያዘ በተለይ ደግሞ ከዚህ ከጾታ ጋር በተያያዘ ጾታ ያስቀይ transact ያደረጉ ወታደሮቻቸውን ሊያሰናብቱ እንደሚችሉ ሲናገሩ ነበረ። በትናንትናው የበዓለ ሲመታቸው ላይም bold የተናገሩት ነገር ይህን ነገር ነበርና እንዴት አየኸው?
ጥሩ ውሳኔ ነው። ልክ እንደ አንድ አማኝ በፈጣሪ እንደሚያምን እንደዚሁም ደግሞ ትውልድ survive ማድረግ አለበት፣ የትውልድ ሕልውና መቀጠል አለበት ብሎ እንደሚያምን ሰው ይሄ ውሳኔ ተገቢ ነው። ምክንያቱም ተፈጥሯዊ የሆነው ነገር ወንድና ሴት ነው። ይሄ ምንም common sense ነው የሚያስፈልገው እንጂ ሌላ እንትን አይደለም። ሁለተኛ ነገር ደግሞ ትውልድ መቀጠል መቻል አለበት። የሰው ዘር መቀጠል መቻል አለበት። የሰው ዘር ደግሞ መቀጠል ያለበት ተፈጥሯዊ ሂደቱን ጠብቆ ነው። ከተፈጥሮ የተቃረነ ነገር ሲያጠፋን ነው ያየነው። ስለዚህ ወደ ተፈጥሯዊ ነገር መመለስ ይሄ ጉዳዩ አስገረመን፣ እነሱ የሄዱበት ርቀት የባይደን አስተዳደር እንጂ ይሄ ትራምፕን ብዙ ድጋፍ ያስገኘላቸው፣ ትራምፕ የሚጠሉትም የሚወዷቸውም ሰዎች ትራምፕን እንዲደግፉ ያደረጓቸው ነገሮች ናቸው። ግን ከዚህ ባሻገር ደግሞ political reason ም አለው ይሄኛው ጉዳይ። በተለይም የእሳቸው conservative ናቸው፣ ሪፐብሊካን ናቸው። ይሄ ከወግ አጥባቂነት በዘለለ አሁን የነጭ ብሔርተኞች የሚያቀርቡት ሀሳብ አለ። የዚህ የ white nationalist ኦች የሚያቀርቡት ሀሳብ የዚህ የ pronatalist እና antinatalist ወይም ደግሞ የውልደት መጠንን እንዴት እንቆጣጠረው በሚል የሚሰሉ እንትኖች አሉ አይደለ? የዚህ የወሊድ መቆጣጠሪያ ግቦችና ሀሳቦች አሉ። አብዛኞቹ የአውሮፓ ወይም ደግሞ የአሜሪካ እንደዚሁም ደግሞ የነጭ የሚባለው society ውልደትን ካቆመ ቆይቷል።
Zero point ምናምን።
አዎ፣ ራሱን ሽማግሌዎች በዝተዋል። ስለዚህ የእንትኑ የ population ኑ pyramid ተገለባብጧል። እዛ ጋር እንትኑ ልክ አይደለም፣ ስታስቲክሱ ልክ አይደለም። አምራች ኃይል እየጠፋ ነው የሚገኘው። ሁለተኛ ነገር ደግሞ ስደተኛው ዘሩን ይተካል። ስደተኛው ይመጣና ይወልዳል። እነሱ እንዲወልዱ ተብሎ የሚሰጣቸውን incentive የሚወስደው ሌላው ስደተኛ ነው። መንግስት ትምህርት ያስተምርልሃል፣ የወሊድ ፍቃድ ነፃ 1-2 ዓመት ሁላ እስከ መተው የደረሱ ሀገራት አሉ። ያም ሆኖ ነጩ አይወልድም። ሳይወልድ ዘሩን ሳይተካ ነው እያለፈ ያለው። ነገር ግን ስደተኛው ይመጣና ያንን መብት ይወስደዋል። ከዛ በተጨማሪ ደግሞ እነሱ ባህላችን ለዚያ በቃን value እሴቶች የሚሏቸውን ደግሞ በጊዜያቶች ሂደት በስደተኛው ባህል የመዋጥ፣ በቁጥርም እየተበለጡ በአንዳንድ ግዛቶች ላይ በዋና ከተሞቻቸው ላይ እየተበለጡ ስለመጡ የስደተኛው value ዎች ይተከላል፣ የኛ value ዎች ወይም ደግሞ እሴቶች ተገፍተው ይወድቃሉ የሚል ከፍተኛ ስጋት አለባቸው። So በእነዚህ ምክንያቶች፣ ሁለተኛ ደግሞ የዚህ የ transgender፣ gay፣ lesbian የምንላቸው ጉዳዮች ግብረሰዶም የሚሆነው ነጩ ነው። So አሁን እነዚህ በሙሉ ውልደት ላይ ወይም ደግሞ ከወሊድ ጋር የተያያዙ፣ ዘርን ተክቶ ከማለፍ ጋር የተያያዙ ጉዳዮች ናቸው። ስደተኛው ዘሩን ተክቶ ሲያልፍ፣ ነጩ ደግሞ የሀገሩ ባለቤት የሆነው ደግሞ ዘሩን ሳይተካ እንደውም ደግሞ አጥፊ ወደሆኑ ጉዳዮች ላይ እየገባ ነው። ስለዚህ ነጭ ብሔርተኞች ይህንን የምንለውን nonsense የሆነ ነገር ማቆም መቻል አለብን። ዘራችን ከምድረ ገጽ እየጠፋ ነው። እሴቶቻችን ለዘመናት ያዳበርናቸው እሴቶቻችን እየተወረሱ ናቸው፣ ሌሎች እየወረሱ ነው። በዚህ በመሆኑ ምክንያት ይህን ነገር ካላቆምን በስተቀር ተሸናፊዎች ነው የምንሆነው የሚል ያቀርባሉ። ይሄ የነጭ ብሔርተኝነት ከጥቂት ጊዜ በመለስ ባሉት ጊዜያቶች ላይ የነጭ ብሔርተኝነት አንከር ሀሳብ ሆኖ የተነሳው anti LGBTQ የሚባለውን መብት፣ ጸረ gay ነት፣ ጸረ ግብረ ሰዶማዊነት፣ lesbian፣ transgender ምናምን የምንላቸው በርካታ ናቸው መብቶቹ። ይህንን ካላደረግን በስተቀር ዘራችን ይጠፋል ነው። So እዛ ውስጥም ፖለቲካ አለ። ዘርን የማስቀጠል፣ ራስን ተክቶ የማለፍ ፖለቲካ አለና እሳቸው conservative መሆናቸውን ብቻ አይደለም፣ የነጭ ብሔርተኝነቱም ይሄን ይፈልገዋል አሁን ላይ።
እንደምናየው አይደለም። የዲሞክራቶች ሀሳብ የነበረው no፣ ይሄ መብት ነው የሚል ነገር ያቀርባሉ። ይሄ ደግሞ ሌላው ደግሞ ትራምፕም የሚረዱት አንደኛው ጉዳይ decaism ያመጣል። Decaism ወይም የፖለቲካ መበስበስ ወይም ደግሞ የ empire ኦች መበስበስ የሚመጣው empire ኦቹ ትኩረት ሊያደርጉ በሚገባቸው ጉዳይን ትተው ወደ ጾታዊና ትኩረት ሊያደርጉ የሚገባቸውን ነገር ወደ አለማድረግ ሲሸጋገሩ እንደዚህ አይነት decaism ሊወለድ ይችላል ብለው ያስባሉ። ምንድነው በ empire ኦች ላይ ለምሳሌ የሮማን ስልጣኔ እንዴት ወደቀ ሲባል ትኩረት ማድረግ ባለባቸው ጉዳዮች ላይ ትኩረት ማድረግ ሲተውና more of ወደ ጾታዊ ጉዳይ ባደሉ ጊዜ empire ኡ ይወድቃል። ገናናነቱ፣ ልዕለ ሀያልነቱ እየወደቀ ይመጣል። ይሄ ጥንትም የነበረ ነው። Empire ኦች ሊወድቁ ሲሉ ወደ ጾታዊ ጉዳዮች ናቸው የሚወድቁት። ሰሜን አፍሪካ ላይ እኮ አሁን ክርስትናን የሚያነሱት theologian ኦች የሚያነሱት መነኮሳቱ ህዝቡን ትተው በአንድ መርፌ ላይ ስንት መላእክት ይደንሳሉ ወደሚል ፍልስፍና ነው የገቡት፣ ሃይማኖታቸውን ማስተማር ትተው። እንደዚህ አይነት ዝም ብሎ ዝባዝንኬ ውስጥ በገባህ ቁጥር እየጠፋ ነው የምትመጣው። ስለዚህ ነጭ ብሔርተኝነት አሁን ስጋት ሆኖ የሚያየው ጉዳይ የመሰረትኩት ስልጣኔ ሊጠፋ ስለሆነ ነው ወደ ጾታዊ ጉዳዮች ላይ እያተኮርኩ ያለው። ስለዚህ ትኩረት ማድረግ ያለብኝ ወደ ራሴ ነው። አሜሪካ ትቅደም ወደሚል ወደ ውስጤ ልመልከት። ወደ ውስጤ ስመለከት አንደኛው ማስወግደው ደግሞ ዘሬን መተካት አለብኝ። ነጭ የሚባለው society መጥፋት የለበትም። በቁጥር በዝቶ ነው መገኘት ያለበት። ቁጥር really matter ያደርጋል። ስለዚህ የነጭ ብሔርተኞች ሀሳብ፣ እሳቸውም የነጭ ብሔርተኛ አይደሉ፣ ያንን መቀጠል መቻል አለበት የሚል ነው። ሁለተኛው far right ኦች ቀኝ አክራሪዎች ናቸው። ቀኝ አክራሪዎቹም ይህንን ሀሳብ በተለያዩ ሀገራት ላይ እያራመዱ ነው። እነ ፋራጅ እኮ የሚያነሱት የ population demography ጉዳይ እኮ ነው። Demography ነው የሚያነሱት። ለንደን ተወረረች ሲልህ እኮ ሌላ ጉዳይ አይደለም፣ ነጩ ተበለጠ፣ የነጭ ዘር እየጠፋ ነው እያሉ እኮ ነው። ሌላው መከላከል ብቻ አይደለም፣ እኛም መውለድ አለብን ነው። መንግስታት ደግሞ ውለዱ እያሉ ነው። ስለዚህ የነጭ ዘር መውለድ አለበት። ያንን ደግሞ እነዚህ መብት ብለን ያስቀመጥናቸው ወደ መበስበስ፣ ወደ መጥፋት ሊያደርሱን፣ ወደ decaism ሊቀይሩን የሚችሉ ነገሮችን ማቀብ አለብን የሚል ነው። ከ conservative ነት ብቻም ሳይሆን ራስን የመታደግ፣ ራስን የማቆየት፣ ህልውናን የማጽናት ተደርጎ መወሰድ አለበት። ነጭ ብሔርተኛውም በዚህ እሳቤ ነው እየተንቀሳቀሰ ያለው።
ሌላው ትራምፕ በጣም ሲፈለጉ የነበረበት እና በጣም ትልቅ ለውጥ ይመጣበታል ተብሎ የሚታሰበው የመካከለኛው ምስራቅ ጉዳይ ነው። ምናልባት እሳቸው ከመምጣታቸው አስቀድሞ በእስራኤልና በሐማስ መካከል የተኩስ አቁም ስምምነት የተደረገበት ሁኔታዎች ናቸው ያሉት። ያ ነገር ግን የማይሆን ከሆነ ትራምፕ ከመጡ ጋዛን ገሃነም አረጋታለሁ የሚልም ንግግር የተናገሩበት ሁኔታዎች ሲነሳ ነበረ። ሌላው ትልቁ ለውጥ እንግዲህ በመካከለኛው ምስራቅ ላይ ለ11 ዓመት በላይ በሶሪያ ላይ ትልቅ እንቅስቃሴ ያደረጉት የበሽር አልአሳድ ስርወ መንግስትም ለአንዴና ለመጨረሻ ጊዜ ተነቅሎ የወደቀበት ሁኔታዎችን እንመለከታለን። የእስራኤል ጉልበቶች የጠነከሩበት፣ የኢራን ደግሞ ጉልበቶች በተወሰነ መልኩ የደከሙበት ሁኔታዎች አሉ። ነገር ግን በቀጠናው ላይ አሁንም ኢራንም ቱርክም ያረፉ የሚመስል ሁኔታዎች የሉም እና ትራምፕ ሲመጡ ምናልባት በዚህ በመካከለኛው ምስራቅ ላይ ምን አይነት እርምጃዎች፣ ምን አዳዲስ ነገሮች ሊፈጠሩ ይችላሉ?
እንግዲህ majorly ጨዋታውን ይጫወታሉ ተብሎ የሚጠበቀው እነዚህ ሶስቱ የመካከለኛው ምስራቅ ትልልቅ አሶች የሚባሉ ሳውዲ፣ ኤሚሬቶችና ኳታር ናት። ከዛ በተጨማሪ ቱርክም ትኖርበታለች፣ የግብፅም role ሳይነሳ። እነዚህን ግን በተመለከተ በተለይ ሶስቱ ትልልቅ አሶች የሚባሉ ሳውዲ፣ ኤሚሬቶችና ኳታር የትራምፕን መምጣት ተመልክተው የራሳቸው version of story ሊፈጥሩ ይችላሉ ተብሎ ነው የሚጠበቀው። So መካከለኛው ምስራቅ ላይ ትልቁ የትራምፕ ስጋት ኢራን ናት። ኢራን አሁን በሶሪያ አዲስ መንግስት መተካቱን ተከትሎ እንግዲህ የኢራን አቅም እየተዳከመ ነው። ሂዝቦላ በጣም በእስራኤል ጥቃት ተዳክሟል። ሐማስ በራሱ የተዳከመ ድርጅት ነው። ሀሳቡን ሳይሆን ሐማስ የማድረግ አቅሙ ከየትኛውም ጊዜ በላይ የቀነሰበትን ሂደት እንመለከታለን። የሶሪያ መሪ አዲሱ እንግዲህ ለትራምፕ የእንኳን ደስ አሎት መልእክት አስተላልፏል። እንደዚሁም ደግሞ ከትራምፕ ጋር አብረን እንሰራለን የሚል መልእክትን አስተላልፏል። እንግዲህ ሱኒ ናቸው እሳቸው፣ መሪው ሱኒዎች ናቸው አሁን ሶሪያን የተቆጣጠሩት። ስለዚህ ከነ ሳውዲ ጋር ከመሳሰሉ ሀገራት ጋር align ማድረጋቸው ከአሜሪካ ጋር ሊያብሩ የሚችሉበት አውድ ሊፈጠር ይችላል ተብሎ ነው የሚታሰበው። ሌላኛው ደግሞ በመካከለኛው ምስራቅ ላይ ኢራንን መሰረት ያደረገ የፖለቲካ ድርጅቶችን ሊመቷቸው ይችላሉ ተብሎ ይጠበቃል። እንደዚሁም ደግሞ የኢራን ይሄ Axis of Resistance የሚባሉት ኢራን፣ ሂዝቦላ፣ ሐማስ በፍልስጤም፣ እንደዚሁም ደግሞ በኢራቅ ላይ ያለ አሁንም የሺዓቶች ናቸው እዛም የሚንቀሳቀሱት፣ ፋትማዩንና ዛናባዩን የሚባሉት በአፍጋኒስታንና በፓኪስታን ያሉ የኢራን ሴሎችን በቀጥታ ከዚህ በኋላ እየመቷቸውና እያዳከሟቸው ይሄዳል። የሱኒውን ኃይል ደግሞ እያጠናከሯቸው ይሄዳል ተብሎ ይጠበቃል። ነገር ግን ከዚህ ባሻገር የትራምፕ አስተዳደር በሱኒው ዓለም መካከል እርስ በርስ ሹክቻ ውስጥ ያሉ ሀገሮች ናቸው። ለምሳሌ የሳውዲ አረቢያና ኳታር እርስ በርስ ያላቸው ፍጥጫ ይታወቃል። እነዚህ ቀላል ልዩነቶች የሏቸውም። የ sect difference ም አላቸው በሁለቱ መካከል። UAE ን በተመለከተ አሁን የ UAE እና የትራምፕ ግንኙነት ኢኮኖሚን በተመለከተ መልካም የሚባል ግንኙነት አላቸው። So ከትራምፕ የኢኮኖሚ ፖሊሲ ጋር የ UAE ይገጥማል። Open market ነው UAE የምታካሂደው። እንደዚሁም ደግሞ ለቱሪዝም የተመቸች ሀገር ናት። ለትራምፕ ምቹ የሆነ የንግድ ፖሊሲ አላት። በተመሳሳይ ሳውዲ አረቢያ ወደዛው እየሄደች ነው። የቢን ሰልማን ሳውዲ አረቢያ UAE ን እየመሰለች ነው። ዱባይ የፋሽን ትርኢቶች እየተካሄዱባት ነው። የእግር ኳስ ውድድሮችን እየተመለከትን ነው። አሁን የሳውዲ ሊግ ከአውሮፓ የሚቃማ ሆኗል። ተጫዋቾች ወደዛ እየፈለሱ መሆናቸውን እየተመለከትን ነው እና ሳውዲም ወደዛው የምትሄድ ይመስለናል። ከዛ በተጨማሪ ግን ምናልባት ምን ሊሆን ይችላል የሚለው አጓጊ የሚሆነው ሊቢያ ውስጥ የሚሆነው ጉዳይ ነው። በሊቢያ ውስጥ አሁን የብሔራዊ ጦሩን የምትዋጋው ራሷ UAE ናት። ከዛ በተጨማሪ ደግሞ በሱዳን አልቡርሃንን የምትዋጋው ሳውዲ ናት። በየመን ደግሞ ሁቲን ትዋጋለች። የየመን የሽግግር council ን ደግሞ ትደግፋለች። So በአንዳንዱ ቦታ ላይ ከአሜሪካ ጋር aligned የሆነ ፖሊሲ ጋር የሚሄድ ፖሊሲ አላት። በሌሎቹ ጋር ደግሞ ተቃራኒ ፖሊሲ አላት። So እሱን እንዴት adjust ታደርጋለች የሚለው የሚታይ ይሆናል።
ሊቢያ ውስጥም ከሰሞኑ የሽግግር ፍትህና የዚህ ሀገራዊ ምክክር አይነት እሳቤ ያላቸው ጉዳዮችን ለማስጀመር እንቅስቃሴዎች እየተደረጉ ነው ያሉት። በሁለቱ በዚህ በቤንጋዚና በትሪፖሊ መካከል ላይ ያሉትን አለመግባባቶች በዛ መንገድ ለመፍታትም ጥረት እየተደረጉ ነው ያሉት በዛ በኩል።
Exactly። አሁን የ UAE ትልቅ አደገኛው ነገር ምንድን ነው? በየሀገራቱ ትገባለች። Resource በተለይ ወርቅ አለባቸው የሚባሉ ቦታዎች ላይ ደግሞ ገብታ አሁን ሱዳን ላይ እኮ እንትናን አልቡርሃንና ሀምዳን ደጋሎን እኮ የደገፈችበት አንደኛው ምክንያት የወርቅ ጉድጓዶችን የተቆጣጠሩ መሆናቸው ነው። ከኛም ሀገር ባላት ግንኙነት የኛ የኢትዮጵያ ወርቅ እኮ አብዛኛው ወደ UAE ነው የሚሄደው። So contribution የላትም እያልኩኝ አይደለም፣ ግን UAE የተስፋፊነት ትንሿን ስፓርታ የመመስረት ፍላጎቷ በጣም high ነው። So ከትራምፕ administration ጋር እንዴት ትጓዛለች የሚለው ቀጣዩ የምንጠብቀው ጉዳይ ይሆናል። ሌላው ኢራንን ለመምታት ትሰራለች ተብሎ ነው የሚጠበቀው። ኢራንን ለመስራት መፈለጓና ያ ስራዋ ደግሞ ከትራምፕ administration ጋር የሚያስማማት ይሆናል። ሌላው ግን ከቻይና database ን የ tech ጉዳዮችን በተመለከተ ከቻይና ጋር መስራቷ ምናልባት ከትራምፕ አስተዳደር ላያስደስት ይችላል ተብሎ ራሷን ካላረቀች በስተቀር የሚገመተው ጉዳይ አንደኛው እሱ ነው። ሌላኛው ኳታርን ይመለከታል። ኳታርን በተመለከተ ኳታር በ2017 ከሪፐብሊካን ፓርቲ ጋር የፈጠረችው እንትን አለ፣ ጥምረት አለ። ያ ሪፐብሊካኖች እንዲወዷት አድርጓል። ሁለተኛ ደግሞ ኳታር በአፍጋኒስታን፣ ጋዛ፣ ኢራንና ቬንዙዌላ ላይ የምታደርገው ይሄ ማዕከል ገብታ የማደራደር ሚና አላት። ያ በአሜሪካ እንድትመረጥ አድርጓታል። ከዛ በኋላ ደግሞ የዲፕሎማሲ ስራዎቿ በሁለቱ ፓርቲዎች በዲሞክራቶችም በሪፐብሊካኖችም እንዲደነቁላት አድርጓል። ከዛ በተጨማሪ ደግሞ የአልሁዳድ የሚባለው የአሜሪካ የአየር ጦር ማረፊያ station ም ኳታር ውስጥ ነው ያለው። ኳታር ከሳውዲ ጋር ብዙ ጊዜ ስምምነት የላቸውም። አንዴ መለስ ተቃርኖዎች አሏቸው። በተለይ አልጄዝራን ይዛ በ propagation ኑን ወይም የአረቡን ዓለም ተቆጣጥሯለች። የሱኒውን ዓለም እመራዋለሁ ብላ የተነሳችውም even sect ሁላ ይዛ እንትና ናት እያንቀሳቀሰች ያለችው ኳታር ናት። ከዛ በተጨማሪ ግን የዓለም ዋንጫ ስታደርግ የፈጠረላት ተጽዕኖ አለ። ቀላል የሚባል አልጄዝራን መያዟን ከአቅሟ በላይ ረዥም ርቀት የሄደች ሀገር ናት እና ከኳታር፣ ሳውዲ እና ኤሚራቲዎች ምን አይነት role ሊኖራቸው ይችላል የሚል ከትራምፕ አስተዳደር ጋር ራሱ ተጠባቂ የሚሆን ነው። ሌላኛው ግን እነዚህ ሀገራት ከኢራን ጋር ነው። ኢራን ደግሞ አቅሟ ተዳክሟል። የበለጠ ኢራን የምትዳከምበት አውድ ይፈጠራል። ምናልባትም በኢራን regime change ሁላ ትራምፕ ሊያካሂዱ ይችላሉ የሚል ትንታኔዎች እየቀረቡ ይገኛሉ።
መልካም፣ የዛሬን አበቃን።
አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ትንታኔ ነበር። ይስሐቅ አበበና ብስራት መለሰ ላለፉት ደቂቃዎች ከእናንተ ጋር ቆይታ አድርገናል። በቀጣይ ቀናቶች በሌሎች ጉዳዮች እንገናኛለን። ቸር ሰንብቱ።